ካሜራ ይዞ መጥቷል። ካሜራ ሙሉ ከቤት ስትወጪ ምናምን ሁሉንም ነገር ይዞ መጥቷል። ካሁኑ ልንገርሽ፣ ጥፋትሽን አምነሽ ገባሽ? ጥፋትሽን አምነሽ አንቺ ጋር ያሉትን የሰውየውን ልብስ ታምጣ አቃጥላለሁ ብሏል። ዝም ብለሽ አዳምጪ። ታቃጥል ብሏል። ሁለተኛ አንቺ የሰጠሽው የሰው ነይ በዚህ ጋር ግቢ፣ እሱ እዛ ጋር ይቆም። እዚህ ነይ፣ ወይኔ ወይኔ አጠገብ እሱ ጋር ቁጭ በይ፣ ቁጭ በይ እሱ ጋር መሬት ላይ። እኔ አሁን እናቷ መሞቷንም ልጇ ሞቷል ብዬ ዋሽቼዋለሁ ሰውየው። ገባሽ? እኔ ስላልኩ አይሞቱም። ከአንቺ የሚጠበቀው እሱ ይቅርታ ትጠይቀኝ። እኔ ቀላል ነው። ከፊልሽን ያውቀዋል፣ ከፊልሽን ያውቀዋል። ሰውየው ለአንቺ ክፉ አይደለም፣ ክፉ ነው። እኔ የምጠይቅሽም ክፉ አይደለም። Even ምግብ እንኳን ቤት ውስጥ ከደበራት ብዬ ከውጭ ነው ማዝላት። Part time ስራ፣ ትርፍ ስራ ቁጭ እንዳትል እያልኩ አሰራታለሁ። እንደ ቤተሰብ እንደ family ነው። ውሸት ነው እውነት ነው አይደለ? አንቺ ነሽ ሰውየውን የበደልሽው። ሰውየው ክፉ ቢሆን አዳምጪ። ሰውየው ክፉ ቢሆን አንቺን የመጉዳት 100% አልኩሽ፣ ገደል የመክተት መብት አለው። ክፉሽ አይደለም ሰውየው። ለእኔ ያልነገርሽኝ ግን ብዙ ነገር እሱ ነግሮኛል። አዳምጪ። ቆይ አንዴ። ልደውልለት።
እኮ እሷ ወስዳ ያለችው ምንድን ነው?
የእሱ ልብስ አንቺ ጋር አለ። አዳምጪ፣ ለምን አዳምጪ፣ አዳምጪ። የእሱ ልብስ አንቺ ጋር አለ፣ ጫማ አለ፣ ከንዶር አለ። አሁን ቆይ ልደውልለትና ይምጣ። ቆይ አንዴ፣ ቆይ አንዴ፣ አንዴ ለምለም አዳምጪ፣ አዳምጪ። አንቺ አሁን ሲመጣ ባባ እኔ ይቅርታ ከአንቺ የሚጠበቀው ይሄ እንደዚህ መጣ ምንም እላፊ እንዳትነጋገሪ። ልጅሽን ካየሽ 1 ወር ከ15 ቀን ሆኖሻል። ገጠር ነው፣ መብራት የለም፣ አውርቻቸው አላውቅም ነው የምትይው። እንደዛ ብየዋለሁ። መሞታቸውንም አታውቅም ብየዋለሁ። Okay።
السلام عليكم، ما شاء الله. أهلين يا لملم، كيف هذا؟ أنا قاعد استنى برا.
ما شفتها؟
ما شفتها والله. ها؟
هاي ماريدا يعني تقول ماريدا بجاني راسي يعني.
እንደዚህ አይነት ጉዳይ ላይ ብዙ ጊዜ ቪዲዮ ሰርቻለሁ። ዛሬ ደግሞ ወላሂ በካሜራ ነው የተዋረደችው። እኔ እንደዚህ አይነት ነገር አታድርጉ፣ የሰው ነገር አትንኩ፣ የሆነ ቀን ትዋረዳላችሁ። ተው የምለው ነገር በምክንያት ነው ማለት ነው። እና እባካችሁ እባካችሁ ሰው ሀገር ላይ ያላችሁ በተለይ መዳም ቤት የምትሰሩ እህቶቼ ይህንን ቪዲዮ እስከ መጨረሻ አዳምጣችሁ ጥንቃቄ እንድታደርጉ ነው የምፈልገው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንደሰማችሁት እህታችን በእሷ በሰራችው ስራ ምክንያት ሁሉም መላው ሀበሻ ሕዝብ መዳም ቤት የሚሰሩ እህቶቻችን ስም እየጠፋ ነው የሚገኘው ማለት ነው። በአሁኑ ሰዓት ላይ እንደዚህ አይነት ነገር ካየ ሁሉም ለሁሉም ኢትዮጵያውያን ለእኛ ነው መዘዙ ማለት ነው። አስባችሁታል? መዳም አምናችሁ ወይም ደግሞ የመዳም ባል አምኖ ቤቱን ከፍቶ ሲተውላችሁ እሷ በሌለችበት ካሜራ ፊት ለፊታችሁ ላይ ጎጭ ብሎ እናንተ ሳታውቁ፣ በአሁኑ ሰዓት ላይ ካሜራ የሌለበት ቤት የለም። ወላሂ አትሳሳቱ ማለት ነው እህቶቼ። ካሜራ ሳይሆን መፍራት ያለባችሁ ፈጠራችሁን ነው መፍራት ያለባችሁ። ፈጣራችሁን ፈርታችሁ ማንኛውም አይነት ነገር ስትሰሩ በሀቅ ነው መስራት ያለባችሁ። መዳም እናንተን አምና ቤቷን ከፍታ ስትሄድ መዳምን ለማጥቃት የምትሄዱበት መንገድ በጣም ነው የሚያስጠላው። አስቡት እንግዲህ ሰውየው በሌለበት ካሜራ ቤቱ ላይ ገጭ አድርጓል። እሷ ይህንን ነገር አታውቅም። እሱን ገና እቃማ አልተሰራላትም። እቃሟ ገና process ላይ ነው ማለት ነው። አስባችሁታል? የባባን አስተግፊሩላህ ልአዚም ፓንት ሳይቀር አስባችሁታል? የሰውየው ልብስ ከነ ይሄ እንታውን ለምሳሌ ጋውን ነው ምንድን ነው ይሉታል እንትን በተለይ ደግሞ ኢማራት ላይ የሚለብሱት ቶብ አለ። እንደዚሁ ሳውዲ አረቢያ ላይ እንደ ቶቡ ሆኖ ያኔ ሀረካቱ ይለያል። ገብቷቸዋል። ያንን ልብስ ከነ ሱሪው ከነ ፓንቱ ሰርቃ ወጥታ መጨረሻ ላይ ግን ካሜራ ይዞ መጥቶ ሀበሻ ባለበት ነው ያዋረዳት። አስቡት እንግዲህ ይህንን ነገር ይዤ ሄጄ እሷን ማጥቃት እችላለሁ፣ ግን እሷን ማጥቃት ስለማልፈልግ እንዲሁም ደግሞ ቤተሰብ እንዳላትና ልጅ እንዳላት ልጇን ለብዙ አመታት እንዳላናገረች እንዳላየች ተናግረኛለች። እና ምስኪን ናት አልጎዳትም ብዬ ነው እንጂ አሁን ላይ process ኢቃማዋ process ላይ እንዳለ ታውቂያለሽ። አሁን ደግሞ ንብረቴን ይዛብኝ ወጥታለች። እሱ ግን ወርቅ ምናምን አላለም። የያዘችበት የወጣችበትን የእያንዳንዱን ነገር ካሜራ ላይ ይዞ ካሜራውን ቪዲዮውን ይዞ መጥቶ ነው ለመሲ ብሪጆስተን አሳይቶ አሁኑኑ ጥሪያትና ሀቀን ትመልስልኝ ወይም ደግሞ እዛው እያለ ታቃጥለው እሷ ይዛው እንዳትሄድ ወይም ደግሞ ልብሷ ላይ እንዳትጨምረው ደግሞ ተስተካክላ ወደ ቤት ተመልሳ ስራዋን ትስራ፣ አለበለዛ ግን በቀላሉ አልተዋትም ነው ያለው ማለት ነው። አረ እህቶቼ ምን ነክቷችሁ ነው? ሁላችሁም እያልኩ አይደለም በነገራችን ላይ። እና እንኳን የሰው ልብስ ሰርቀን ልንሄድ አይደለም፣ እኔ የገዛሁትን ልብስ ምለብስበት ጊዜ የለኝም ማለት ነው። ገብቷችኋል? እንኳን የሰው ነገር ተጨምሮበት አይደለም፣ የራሴ ሀቄ እንኳን በረካውን ወጥቷል ማለት ነው። እህቶቼ ምን ሆናችሁ ነው በዚህ ልክ ለልብስ ለብጣሽ ልብስ ብላችሁ ራሳችሁን በዚህ ልክ ታዋርዳላችሁ? ዱባይ ደግሞ በአሁኑ ሰዓት ላይ የሚነክቷችሁ ነው። ዱባይ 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 መጥፎ ነገር፣ ልጅ የሚጣለው ዱባይ ሀገር ነው። እንደገና ባል ለሁለት ሶስት አስረግዞ የሚተው ዱባይ ሀገር ላይ ነው። በፊት እኛን ነበረ የምትሳደቡት፣ እኛ ላይ ነበረ የምታላግጡት። አሁን ላይ ግን በጣም በጣም የሚሰሙ ነገሮች ጥሩ እንኳን መዳም ቤት ሆነው የሚሰሩ እህቶቻችን፣ መዳም ቤት ሆነው አንገታቸውን ደፍተው ኢጃዛ ቤት ሳያውቁ የሚሰሩ እህቶቻችንን ከነዛ ተባላጌዎቹ ጭምር አንድ ላይ እንትን እያሉ እየተሰደቡ ነው የሚገኙት ማለት ነው። እነዛ ዱባይ ሀገር ላይ ብቻ ሳይሆን ይሄ ነገር ለሁሉም አረብ ሀገር ላይ ለሚሰሩ እህቶቼ ጦስ ነው። ገብቷቸዋል። የአረብ ሀገር ሴቶች መጥፎ ናቸው፣ የአረብ ሀገር ሴቶች ይሰርቃሉ፣ ሀበሾች ሌባ ናቸው እንድንባል አንዳንድ አረመኔ አላዋቂ ወላሂ ምስኪኖች ሳያስቡት በቃ እነሱ ግን በቃ ማንም ማያቸው እየመሰላቸው በአሁኑ ሰዓት ላይ የምትናገሩትን ነገር ራሱ ጥንቃቄ እንድታደርጉ ነግራችኋለሁ ማለት ነው። ለምን በአሁኑ ሰዓት ላይ የሚረክቡት ካሜራ እነሱ እንትን ካሜራው አለ፣ ግን እነሱ ሲያዩ አላይም ስለምንትን አይከታተሉኝም ምናምን የምትሉ ማለት ነው። አትሳሳቱ። ስልክ ላይ ነው፣ ቀጥታ ስርጭት ነው የምትታዩት ስልክ ላይ። እሷ እንትን ቲቪ ላይ የእናንተን ካሜራ እንትን በየቀኑ ከፍታ ማየት አይጠበቅባትም። የሆነች እንኳን ሀረካ ስታረጉ፣ ያልሆነ ያልተጠበቀ ሀረካ ስታረጉ ካሜራው በስልክ ስለተያያዘ ስልኩ ላይ ነው ምልክት የሚያመጣላቸው። ገብቷችኋል? ስልክ ላይ ነው፣ live ላይ ነው የሚከታተላችሁ። እንደ live ነው። ገብቷችኋል? 24 ሰዓት ስልካቸው ላይ እናንተን መከታተል ይችላሉ። የምትናገሩትን ነገር ተርጉሞ ራሱ ያመጣላችኋል። ስለዚህ መዳሞቻችሁን አሁን ለምሳሌ አንዳንድ ጊዜ እኛ ምላሳችን በጣም አደገኛ ነው። ገብቷችኋል? እነሱ ሲያናድዱን ምናምን ነገር በራሳችን ቋንቋ ራሱ የምንሳደብበት ጊዜ አለ። ገብቷችኋል? ሳናስበው ማለት ነው። ተናደን እኛ አስበንበት ወይም ደግሞ አቅደነው ሳይሆን ሳናስበው፣ አሁን ለምሳሌ መዳም የሆነ ነገር ስታደርገኝ ምን አይነቷ ናት ብዬ በቃ በራሴ ቋንቋ እሳደባታለሁ ሳላስበው ማለት ነው። እሷ በሌለችበት ራሱ መሳደብ ወንጀል ነው፣ ሀራም ነው። እና ለምሳሌ መዳሞቻችን አያዩንም ብላችሁ ስልክ ላይ የሚሆን የትኛውም አጋጣሚ ነገር መጥፎ ነገር እንዳታወሩ። ለምን ተርጉሞ ለነሱ ስለሚያሳያቸው ከነ ትርጉሙ ስለሚያመጣላቸው ማለት ነው። የእናንተን ድምፅ በፈለጉት ሰዓት በፈለጉት አገር ቋንቋ መተርጎም ይችላሉ። ገብቷቸዋል። ስለዚህ ጥንቃቄ አድርጉ። የምትናገሩትን ነገር፣ የምታደርጉትን ነገር እናንተ ካሜራውን ፈርታችሁ ሳይሆን ፈጠራችሁን ነው ፈርታችሁ ማድረግ ያለባችሁ። እኔ ወላሂ ላዚም ሁሉም ቦታ ላይ ካሜራ አለ፣ ግን እኔ በቃ ለራሴ ሲል ነው የምሰራው። ለራሴ ርዝቄን ፈልጌ ርዝቄ እንዳይበላሽ በቃ አላህ የበለጠ እንዲረዝቀኝ በሀቅ ነው የምሰራው። ከዛ ውጭ ግን መዳሜ እንዲህ ታይኛለች፣ ካሜራ ላይ ታይኛለች ቤት ተጨንቄ አላውቅም። በቃ አይመስለኝም። ለምን እኔ የምሰራው በቃ ርዝቄን ነው፣ ሰርቼ ማግኘት ነው የምፈልገው። ከዛ ውጭ ግን መዳም ተከታተለችኝ አልተከታተለችኝ ግን ደንታም አይሰጠኝም። ለምን መጥፎ ነገር ስለማላደርግ ገብቷችኋል። ስለዚህ እህቶቼ ባካችሁ ባካችሁ ጥንቃቄ አድርጉ፣ ራሳችሁን ጠብቁ፣ አትሳሳቱ። ማንኛውም አይነት ነገር እነሱ ያልሰጣችሁን ነገር ሻንጣችሁ ላይ አትክተቱ፣ አታንሱ። ወላሂ አታንሱ። የምትፈልጉት ከሆነ ያ ነገር የእናንተ ፍላጎት ካለና እናንተ ያንን ነገር ግዴታ ከፈለጋችሁት ይሄንን ነገር ፈልጋለሁ ብላችሁ መዳሞቻችሁን ጠይቁ። ከሰጡ ይሰጧችኋል፣ ካልሆነ ደግሞ በብራችሁ ገዝታችሁ መጠቀም ትችላላችሁ። እና የእነሱን ነገር አትንኩ። የእነሱ ብጣሽ እንዴት ለልብስ ልብስ እንዴት ይሰረቃል? የሰው በተለይ ደግሞ የወንድ ልብስ ፓንቱን ምን ልታረጊው ነው ያነሳሽው? አንቺ ለምለም ተብዬ ማለት ነው። ስሟ እኮ ለምለም ነው የሚባለው። ደግሞ እኮ ወላሂ ላዚም አለማፈሯ። أعوذ بالله من الشيطان الرجيم። ሰውየው እኮ ሰርቃው ስትሄድ ሰውየው እችን ብርጅስቶንን ስለሚያውቃት መጥቶ ነው የጠየቃት።
እና ይህን ነገር አንስታብኛለች። ይህንን ነገር ግን ወስጄ ለፖሊስ አሳይቼ እሷን ማስቀጣትና መክሰስ እችላለሁ። ግን ይህንን ነገር አላደርገውም። የሰውየው መልካምነት ነው የገረመኝ ማለት ነው። ሰውየው በጣም መልካም ሰው ነው። አንዳንድ ጊዜ እንደዚህ መልካም ሰዎች ሰውየው በጣም ጥሩ እንደሆነ፣ እንደማይበድላት፣ እንደማይጎዳት ራሱ በአፏ ስትናገር ነበረ። እንደዛም ሰዎች መልካም ሲሆኑላችሁ ለምንድን ነው መልካም ማትሆኑት እህቶቼ? ሰዎች እንኳን መጥፎ የሆኑባቸው እህቶቻችን እንኳን በመልካምነት እንትን እያሉ እየተበደሉ የሚሰሩ አሉ አይደል እንዴ? እናንተ ቆይ ሁሉ ነገር ተመቻችቶላችሁ፣ መዳሞቻችሁ ጥሩ ሆነው፣ አሰሪዎቻችሁ ጥሩ ሆነው ለምንድን ነው እናንተ መጥፎ የምትሆኑት? እነሱ አምኗችሁ የሆነ ነገር ሲሰጧችሁ፣ የሆነ ነገር ክፍቱን ሲተውላችሁ እናንተ የበለጠ ታምናችሁ ነው እንጂ መገኘት ያለባችሁ። በዚህ ልክ እንዴት እምነታችሁን ትበላላችሁ? እንዴት በዚህ ልክ ራሳችሁን ታዋርዳላችሁ? ፈጣራችሁን አትፈሩም ወይ? ምን ነክቷችሁ ነው? እኛንም ስማችንን አታስጠፉን እንጂ። በተለይ ደግሞ ኢማራት ያለው እህቶቼ የሚሰሩት ርስቃቸውን አታስቆርጡ። ሁሉም እንደዚህ ነው እያሉ ሰዎች እንዳይረዘቁ እንዳይሰሩ ነው እያደረጋችሁ ያላችሁት። እና ለብጣሽ ጨርቅ ብላችሁ እራሳችሁን አታዋርዱ። በአሁኑ ሰዓት ላይ የእያንዳንዱ የምትሰሯት ሐራካት፣ የምትሰሯት ስራ ስልክ ላይ ነው የምትታዩት፣ ቀጥታ ነው የምትታዩት። ስለዚህ ይህንን ነገር እንትን በጭንቅላታችሁ ልትይዙት ይገባል። ገብታችኋል? ልትጨነቁ ወይም ደግሞ ልታስቡ ይታያለው ምናምን ብላችሁ ልትፈሩ ሳይሆን በቃ normal እናንተ መንቀሳቀስ፣ normal የምትሰሩትን ስራ ስሩ። ሲርባችሁ ብሉ፣ ማረፍ ባለባችሁ ሰዓት እረፉ። ከዛ ውጭ ግን ያልሆነ ነገር፣ መዳሞቹን የሚያስቀይም ነገር፣ ራሳችሁን ክብራችሁን ዝቅ የሚያደርግ ነገር፣ እንዲሁም ደግሞ የእነሱን ሀቅ ከመንካት ተቆጠቡ፣ ተቆጠቡ። በቃ ራሳችሁን ጠብቁ። እኛንንም ስማችን አታስጠፉን። ፈጣሪያችሁን ልትፈሩ ይገባል። እኛም እኮ አፈርን፣ በሰው ሀገር ላይ አፈርን እኮ ወላሂ ላዚም። መሲ ራሱ ወላሂ ሰውየው ሲመጣ በጣም ነው ያፈረችው። እሷ ባልሰራችው ስራ ኢትዮጵያኖች ስለተባልን ብቻ አፈረች። እናንተ በሰራችሁ ስራ የሁሉም ኢትዮጵያዊ ስም ነው የሚጠፋው። ስለዚህ ተው፣ ፈጠራችሁን ልትፈሩ ይገባል። በዚህ ልክ አትውረዱ። በዚህ ልክ ራሳችሁን ዝቅ አታድርጉ። ምን ምን ሚሉት ነው ይሄ ልክ? በዚህ ልክ እንዴት የሰው ልጅ በራሱ እጅ ራሱን ክብሩን ዝቅ ያደርጋል? በራሱ እጅ ራሱን ያዋርዳል። እና ለማንኛውም ሀባይቢ የዛሬ ቪዲዮ ይህንን ይመስላል። ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ።